በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ተዘጋጅቶ የሚቀርብላችሁ ሳምንታዊው አቅሌስያ የተሰኘው መርሃ ግብራችን ነው። ሳምንታዊው የአቅሌስያ መርሃ ግብራችን ዘወትር አርብ ከምሽቱ 2 ሰዓት እንዲሁም በድጋሜ ዘወትር እሁድ ከቀኑ 10 ሰዓት ላይ የሚተላለፍ መርሃ ግብር ነው። አቅሌስያ መርሃ ግብራችን በአብያተ ክርስቲያናትና ገዳማት ታሪክ ላይ እንዲሁም በአብነት ትምህርት ቤት የትምህርት ሂደትና ተጓዳኝ ጉዳዮች ላይ የሚያጠነጥን መርሃ ግብር ነው። የዛሬው አቅሌስያ መርሃ ግብራችን የቅኔ መምህር ሆነው ስለተመረቁት መጋቤ ምስጢር ባይነሳኝ አያሌው የአብነት ትምህርት ቤት ጉዞና አገልግሎት ይሆናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። ፈጣሪ ዓለማት እግዚአብሔር ለሰው ልጆች የሰጠውን ተስፋ ድህነትን ይፈጽም ዘንድ ከአብርሃም ዘር በሥጋ የሚወለደው ወልደ አብ ከመገለጡ በፊት የተመረጠው ትውልድ የሚሄድበትን መንገድ ለይቶ ይናገር፣ ያንንም አጥብቆ ይከተል ዘንድ ለራሱም ለልጆቹም እንዲያስተምር ያዘው ነበር። እኔም ዛሬ የማዘውን ይህን ቃል በልብህ ያዝ፣ ለልጆችም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሆንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ኦሪት ዘዳግም ምዕራፍ 6 ከቁጥር 6 እስከ 9 ድረስ። እርሱ ብቻውን እውነተኛ የዘላለም አምላክ እግዚአብሔር እስራኤል ልጆቹ አፋቸውን በእግዚአብሔር ሕግ እንዲፈቱ፣ ሰው ሁሉ ሲገናኝ የውይይት ሐሳቡ እግዚአብሔር እንዲሆን ቃለ እግዚአብሔርን ተወያዩ፣ ተነጋገሩ። እጃቸው ግንባራቸው የእግዚአብሔር ስም የተጻፈበትን መዙዛ እንዲያስር፣ የቤታቸው በር ሁሉ ነገር ስለ እግዚአብሔር እንዲናገር የታዘዙ ሕሩያን ሕዝብ ነበሩ። በዓለም ካሉ ሀገራት ከእስራኤል በተካከለ ልቧ ለእግዚአብሔር የተከፈተ ሀገር ኢትዮጵያ ልጆቿ ተወልደው ኃላፊ የሆነውን የእውቀት ድምፅ ሳይሰሙ ሳይናገሩ በአብነት መምህራን እግር ስር ቁጭ ብለው አፋቸውን በእግዚአብሔር ቃል የሚፈቱባት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት፣ በቅዱስ መጽሐፍ ስሟ ተደጋግሞ የተጠቀሰ፣ ከብሉይ ኪዳን አምልኮ ወደ ሐዲስ ኪዳን ስትገባ እግዚአብሔር መንፈስ ቅዱስ ለደቀ መዝሙሩ ፊልጶስ በዓለ 50ን አክብሮ ወደ ሀገሩ እየተመለሰ ያለውን ኢትዮጵያዊ ጃንደረባ ከነ አጃቢዎቹ ያጠምቅ ዘንድ ልኮ ተስፋ መፈጸሙ በመንፈስ ቅዱስ የተሰበከላት፣ ዛሬ በጥምቀት በዓል የዓለም ክርስቲያኖች በአንድ ድምፅ የሚዘምሩትን መዝሙር ያበረከተች ሀገር። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አክሱም ላይ ቅዱሳን መላእክት በርእየተ አምሳለ ዖፍ ለቅዱስ ያሬድ ሰማያዊ ዜማን የገለጹላት ሀገር። ስነ ጽሑፍ፣ ቅኔ፣ ስነ ትርጓሜ፣ ስነ ፈለክ፣ ስነ መድኃኒት፣ ስነ አመራር፣ ስነ ሕግ ተቆጥሮ የማያልቅ የእውቀት ግምጃ ቤት ቅድስት ሀገር ኢትዮጵያ። በዚህ የእውቀት ባህር ምድር በሆነች ሀገር ላይ የተወለዱ ሕፃናት በበዛው አፋቸውን በእግዚአብሔር ቃል ይፈታሉ። ልባቸው አፋቸውን በፈቱበት የእግዚአብሔር ቃል ተማርኮ እስከ ዘመናቸው ፍጻሜ በእግረ አትሮንስ ስር እንዲቀመጡ ያደርጋቸዋል። መጋቤ ምስጢር ባይነሳኝ አያሌው ብቁ የቅኔ መምህር ሆነው የተመረቁ የቅድስት ሀገር ልጅ ትውልድና ትምህርት ምን እንደሚመስል ታሪካቸውን እንዲህ ሲሉ የሰሙት ነገሩ።
መምህር ኢሳያስ ጌጡ በአዲስ አበባ ሀገረ ስብከት በጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን የደብሩ አጋፋሪ። መጋቤ ምስጢር ባይነሳኝ አያሌው በጥንተ ስሙ ጎንደር በላይ ጋይንት አውራጃ ልዩ ስሟ ዙራ አባ አረጋዊ ጽርሐ አርያም ገዳም በምትባል ቦታ የተወለዱ ሲሆን፣ ያው ከእርሳቸውም እንደተረዳሁት በአካባቢም ሽማግሌዎች እንደተረዳሁት ከሊቀ ካህናት አያሌው ሀምባዬና ከእናታቸው ከወይዘሮ ባዩሽ በጎ ሰው በ1944 ዓ.ም እንደተወለዱ ይነገራል። በ1944 ዓ.ም ከተወለዱ በኋላ ያው እድሜያቸው ለትምህርት ሲደርስ በዚያው በዙር አባ አረጋዊ ጽርሐ አርያም ገዳም አሉ ከተባሉ እውቅ መምህር ከመምህር ዘለለው ካሴ ከፊደል እስከ ዳዊት ተምረዋል። እንዲሁም ከዘወትር ጸሎት እስከ ውዳሴ ማርያም እስከ አንቀጸ ብርሃን እስከ ማርያም እስከ መልካ ኢየሱስ ያለውን ከዘለቁ በኋላ ከተተኩት መምህር ከዚያው ከመምህር ዘራ ዳዊት ከተባሉ የድጓ መምህር ሙሉ ጸዋትወ ዜማና ጾመ ድጓ የተማሩ ሲሆን በዚያው ትምህርት ይህን ትምህርት በቃኝ ሳይሉ ከአባታቸው ከሊቀ ካህናት አያሌው፣ በጣም ሊቀ ካህናት አያሌው ማለት አባታቸው የቅኔ ባለሙያ በአካባቢው የታወቁ በቅኔ በአገባብ በሚስጥር በጣም የታወቁ ናቸው። አባታቸውም የቅኔ ባለሙያ ናቸው። ከጉባኤ ቃና እስከ መወድስ ከአባታቸው የመጀመሪያ ቅኔያቸውን እንደተቀኙ አስረድተውኛል እሳቸው። ከዚያም ባሉት መምህራን ይሄ ይታወቃል። ይህ በቃኝ ባለማለት በደብረ ታቦር ዙሪያ እብናት አካባቢ በሚባል ልዩ ስሟ ቡርክቴ ማርያም በምትባል እውቅ ከሆኑ የቅኔ መምህር ሄደው ገብተው እንደገና ሁለተኛ የቅኔ ሙያቸውን እስከ ማስነገር ድረስ በዚያ እስከ ዘራፊ ድረስ በቅኔ መምህርነት ተሰይመዋል። በዚያ በቦታው ከዚህ ከተመለሱ በኋላ የቅኔ እውቀታቸውን በተወለዱበት በዙር አባ በተለያየ ሚስጥር እያመሳጠሩ በሰርግም በደስታም ይሄ በሀዘንም በተለያዩ ያው የቅኔያቸው እንትናቸው አያልቅም፣ የእሳቸው ተነግሮ አያልቅም፣ ያው የታወቀ ነው። በዚህም
በአብነት ትምህርት ቤት በማስተዋል ልብና አንደበቱ ሳይለያይ ተምሮ ያለፈ ሰው የሚጮኸው ቃል እግዚአብሔር እግዚአብሔርን አምልክ፣ ሰው የተባለውን ፍጡር ውደድ የሚል ማዕከላዊ ጭብጥን ስለሚያስገነዝበው እንግዳን መቀበል፣ አካባቢን ማስለመድ አንዱ መለያ ጠባዩ ይሆናል።
ሊቀ ጠበብት ሐዋዝ ሀጎስ እባላለሁ። የማገለግለው ደብር ወይም ካቴድራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር አጥቢያ የሚገኘው የቦሌ ሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን አገልጋይ ነኝ። መጋቤ ምስጢር ባይነሳኝ አያሌው ከ1997 ዓመተ ምህረት ጀምሮ ነው የማውቃቸው። ከ21 ዓመታት በላይ ይሆናል ብዬ አስባለሁ። መጋቤ ምስጢር ባይነሳኝ አያሌው በዚህ በፈረንሳይ በደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኘው የቅዱስ ጊዮርጊስ ታቦት ከሌላ ደብር ተቀይሬ ወደዛ በ1997 ዓመተ ምህረት እንግዳ ሁኜ ሳያውቁኝ የተቀበሉኝ አባቴ ናቸው። በእኛ አንደበት ተነግሮ የሚያልቅ አይደለም። እንግዳ ወዳድ ነበሩ። መሪጌታ ባይነሳኝ አያሌው መጋቤ ምስጢር ዘረኝነት ያላጠቃቸው ሰው ነበሩ። ማንም እንግዳ ሲመጣ ከቤታቸው ና እስኪ ከቤት ብለው ዓመት በዓል ሲሆን ይጠሩን ነበረ። ለትንሣኤ፣ ለፋሲካ ኑ እስኪ እናንተ እንግዶች ናቸው እያሉ ከቤታቸው እንዲያው ተቀብለው የሚያስተናግዱን አባት ነበሩ። ከክብርት ባለቤታቸው ወይዘሮ ፀሐይነሽ ኃይሉ የእሷንም እንግዳ ተቀባይ ናት። ክብርት ባለቤታቸው ወይዘሮ ፀሐይነሽ ኃይሉ ግን እንግዳ ሲመጣ ፊታቸው የማይኮማተር የማይጨማደድ በደስታ እንግዳ ተቀባይ ናቸውና በህብረት ሆነው እኛን ተቀብለውናል። የኔታ መሪጌታ ባይነሳኝ አያሌው አባታቸውም የቅኔ ማዕበል እንደነበሩ ከአባታቸው ቅኔ ከነ አገባቡ እንደቀጸሉ ወንድማቸው እንኳ በቅርብ ጊዜ ያለፉት አቶ መልአኩ አያሌው ይባላሉ። የዚሁ የቅኔ እንዲያው በምእመን ደረጃ ሆነው የተቀኙት እንዲያው ይገጥሙ ነበረ በየሰርጉ በየሀዘኑ እንዲሁ የቅኔ ስጦታ ከቤታቸው የተሰጠ መሆኑን የነገሩኝ ነገር አለ።
ቅኔን ከነ አገባቡ ጠንቅቀው ተምረው እድል ቀጣይ ወደ ሆነው ምዕራፍ ይገቡ ዘንድ የመጋቤ ምስጢር ባይነሳኝ አያሌውን ሕይወት ወደ ምዕራፍ 2 ገለበጠችው።
ሆኖም ግን ይሄ በቃኝ ባለማለት ወደ አዲስ አበባ በ1963 ዓመተ ምህረት በአባ መንገሽ ውቤ በሚባሉ አጎታቸው አማካኝነት በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን እንዲመጡ ተደርገዋል። ገነተ ጽጌ ቅዱስ ጊዮርጊስ ከመጡ በኋላ እዚሁ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ በማህሌቱ በቅኔው በቤተ መቅደሱ በዲቁና እያገለገሉ የዘመናዊ ትምህርትን ይከታተሉ ነበር። መጋቤ ምስጢር ባይነሳኝ አያሌው እየተከታተሉ እያለ ያው ቅጥረኛ ሆነው እየሰሩ እያለ ያው በዲቁናና በእንትን በዚያ እየሰሩ እያለ በዘመኑ በነበረው የዘመናዊ ትምህርት ብቃታቸው በጣም ትልቅ ውጤት 12ኛ ክፍል ስላመጡ በጊዜው በተደረገው የኢትዮጵያ ቴሌቪዥን ድርጅት ባወጣው የስራ ማስታወቂያ ሂደው በዚያ ተወዳድረው አንደኛ በመውጣት በጋዜጠኝነት ዝግጅት ክፍል ስራ ተቀጥረዋል።
ሊቀ ትጉሃን ናሁሰናይ መኮንን እባላለሁ። በዚሁ በአዲስ አበባ በአንጋፋው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው የምሰራው። መጋቤ ምስጢር የኔታ ባይነሳኝ አያሌውን የማውቃቸው ከ98 ጀምሮ ነው የማውቃቸው። ከዛ ከተገናኘን በኋላ ያው ብዙ ጊዜ እኔ እዚሁ 4 ኪሎ ገና ትዳር ሳልይዝ እዚህ በነበርኩበት ሰዓት እዚህ የተገናኘን እዛ በፈረንሳይ አንድ ትልቅ አንጋፋ ወንድማችን ከመንበረ ጸባዖት ቅድስት ሥላሴ መምህር ፍስሐ የሚባሉ ያረፉ ነበሩና በዛ አማካኝነት ብዙ ጊዜ እየበዛ ነው የምንተዋወቀውና እዛ እሳቸውም ቅኔም ሲያደርጉ እዚህም ከመንበረ ጸባዖት ቅድስት ሥላሴ መጥተው ቅኔ እያደረጉ በጣም ታላቅ አባት እኛን ሁሉ እየተገናኘን አንዳንድ ምክር እየመከሩ ልጆቻችን ልጅነታችሁ እስከ መቼ ነው፣ ለምንድን ነው ትዳር የማይዙ እያሉ ብዙ ጊዜ ያስተምሩኝ ይመክሩኝ ነበር። አባቴ እንደ አባት ነው የማያቸውና አባቴ ናቸው ብዬ ብል ምንም ማጋነን አይባልምና ከዛ በኋላ በእሳቸው አካባቢ እዛው ፈረንሳይ ብረት ድልድይ አካባቢ ላይ እዛው አካባቢ አንድ ልጅ እህት አገኘውና እሷን በአጋጣሚ ያገባው። ሳገባ የእሳቸው ጎረቤት መሆኗን አላውቅምና እንደ አጋጣሚ በእኔም ሰርግ ላይ ሆነው ቅኔ አደረጉና ለሁለታችንም በዛም አልፎ ለባለቤት የሽምግልና የተቀመጡ ትልቅ አባት ናቸው። ያው በዛ አካባቢ ተመራጭ ታዋቂ ርኅሩህ ደግ አባትነት ስለሆኑ የሁሉም አባት ስለሆኑ እዛ ለእሷ ሽምግልና ተቀምጠው የሚገርመው ነገር ይሄን ሰው ስሙን አዲስ አልሆነብኝም ብለው ሲጠይቁ እንዲህ እንዲህ ብለው ካዩ በኋላ ገረማቸውና እኔም ሳስበው የነበረው በዚሁ አካባቢ ነበር፣ እግዚአብሔር አመጣህ ብለው እዛ ለብዙ ጊዜ ያሳደጉኝ አባት ናቸው። ለብዙ ጊዜ እየመከሩ ልጅነቴን ትተው ወደ አዋቂነት እየመከሩ ትልቅነት እንድደርስ ከዚህ እንድደርስ ጭምር ትዳሬንም በደንብ እንድመራ ጠዋት ማታ እውነት ለመናገር እየመጡ እቤቴ አይዞ ልጄ፣ አይዞ ወንድሜ፣ በርታ፣ ትዳርን ቀላል አይደለም፣ ሁሉን ችሎ ሁሉን አይቶ እኛም ያሳለፍነው እንደዛ ነው እያሉ እያስተማሩ እየመከሩ ያሳደጉኝ የኮተኮቱኝ አባቴ ናቸው ብለው ብዬ ነው የምወስደው። እና እንዲህ ያሉ አባት ነበሩ። በዛ ነው የማውቃቸው። ደብረ ጽጌ ቅዱስ ጊዮርጊስ እያሉ ተቀጥረው ለብዙ ጊዜ በማህሌታ ወይም በቅዳሴም በሁሉም እያሟሉ እየሰሩ እንደነበሩ እየሰሩ እያሉ ያው የኢትዮጵያ ቴሌቪዥን ድርጅት 12ኛ ክፍል ጨርሰው ተወዳድረው በዛ ቦታ ላይ ስራ ፍለጋ ባነበቡት በዛ ቦታ በኢትዮጵያ ቴሌቪዥን ድርጅት በዛ ተቀጥረው ተወዳድረው ተቀጥረው አንደኛ ወጥተው ተቀጥረው ይኖሩ ነበረ። ያንንም እንደተባለው በዛው ቦታ ሳይወጡ በዛው እስከሚወሰኑ ድረስ በዛው ሳይወጡ ሌት ቀን እያገለገሉ ትምህርታቸውን ከመምህር ዘራ ዳዊት እዛው ጊዮርጊስ ቤተክርስቲያን ከመምህር ዘራ ዳዊት እየቀጸሉ ቅድም ወንድሞች እንደተናገሩት ከክፍለ ሀገር የቀረውንም አጠናክረውም የበለጠ አድርገው ቅኔያቸውን እስከ ዕለተ ሞት እንደተባለ ሁሉ እዛው እየቀጸሉ ቆይተው ያው በ70 ዓመተ ምህረት ትዳር ይዘው ወጥተው ወደዚሁ እንደመጡ ሁሉ ያጫውቱ ነበር፣ ወደ ፈረንሳይ ወደ ጉራራ።
ከዚያ እንትን ካሉ በኋላ በዚያ እየሰሩ እያለ በ1970 ዓመተ ምህረት ከባለቤታቸው ከወይዘሮ ፀሐይነሽ ኃይሉ ጋር የትዳር መሰረቱ። በ1970 ዓመተ ምህረት ከመሰረቱ በኋላ መጋቤ ምስጢር ባይነሳኝ አያሌው የሁለት ሴቶች አባትና የአንድ ወንድ ልጅ አባት ናቸው። እንዲሁም የሰባት ልጆች የልጅ ልጆች አይተዋል።
መጋቢ ጥበባት ዳዊት ጦመ ልሳን ይባላሉ። ዛሬ በቤቴል ቅድስት ማርያምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ቁጥጥር ናቸው።
መጋቤ ጥበባት ዳዊት ጦመ ልሳን በልጅነት ዕድሜያቸው ከአብሮ አደግ ጓደኞቻቸው ካህናትና ምዕመናን ጋር በመሆን ፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስን መስርተዋል። ስለ መጋቤ ምስጢር ባይነሳኝ አያሌው እንዲህ ሲሉ ነገሩ።
መጋቤ ምስጢር ባይነሳኝ አያሌው በጣም የቤተክርስቲያን አባትና በጣም ምሁር ቅን ሰው ቅን አባት እንደነበሩ ከ1984 ዓመተ ምህረት ጀምሮ ነው የማውቃቸው። ያው በ84 ዓመተ ምህረት ላይ ፈረንሳይ ቅዱስ ጊዮርጊስ ቤተክርስቲያን ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ሲመሰረት ከመስራቾቹ አባቶች መካከል አንደኛውና ዋነኛው እሳቸው ነበሩ። ያው ቤተክርስቲያን መቼስ መስራቿ ክርስቶስ ቢሆንም በምክንያት ሆነው የመሰረቷት ታላላቅ አባቶች መካከል ዋነኛው መጋቢ ምስጢር ነበሩ እና መጋቢ ምስጢር ከዚህ ከቤተክርስቲያን አመሰራረት ጋር ጀምሮ የነበራቸው ትልቅ አስተዋጽኦ እንደ መንፈሳዊነት፣ እንደ አባትነት፣ እንደ መምህርነት ትልቁን የአንበሳውን ድርሻ ይዘው የነበሩ ታላላቅ አባቶች ከነበሩበት ጋር አብረው ተያይዘው ትልቁን አስተዋጽኦ ያደረጉ በእውነት አባት ነበሩ። እንግዲህ ከዚያ ዓመተ ምህረት ጀምሮ ደግሞ ያልተለዩ እስከ ዕለተ ሞታቸው በዚሁ ደብር አገልግሎት ሲሰጡ ሲያበረክቱ የነበሩ ታላቅ አባት ነበሩ። ያው መንፈሳዊነታቸውና መልካምነታቸው የትምህርት ደረጃቸው ቀደም ሲል አባቶች እንደገለጹት በቅኔ በኩል ወንድሞች ሲያገቡም እንደዚሁ ምርቃት በቤተክርስቲያንም ሲሆን እንደዚሁ በሐዘንም ላይ በተለያየ ቦታ ላይ ቀርበው ቅኔ የሚያቀርቡ መወድስ የሚያቀርቡ ታላቅ አባት ነበሩ። ሰውን ሳያበላልጡ በእኩልነት ባላቸው በተሰጣቸው ጸጋ ያገለግሉ እንደነበር ሁላችን የምናውቃቸው የቅርብ ጊዜ ትዝታችን ናቸው።
ከደብረ ፀሐይ በፈረንሳይ በዚህ በየካ ክፍለ ከተማ የሚገኘው ፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ከመስራቾቹ አንዱ እሳቸው እንደሆኑ ያው ነግረውኛል። ጓደኞቻቸው አሉ፣ ብዙ የቤተ ክርስቲያን አባቶች አሉ፣ በሕይወት ያሉም የሌሉ ሌሎችም አሉ። ከምእመናን ወገን ያው ስማቸው ለመጥራት ጊዜ የሚያንሰን አሉ። ብዙ ወንድሞች ብዙ አባቶች አሉ። ከነሱ ጋር ሆነው በዋናነት በግንባር ቀደምትነት ዋና ሆነው ቤተክርስቲያንን ቅዱስ ጊዮርጊስን በዚህ በጫካው ሰው ባልነበረበት ሰዓት ብዙ የሌሊት በቀንም አራዊት የሚሄድበት የሚጓዝበት የነበረ ትልቅ ሕንፃ ቤተክርስቲያን አሁንም በመስራት ላይ ያለው የፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ከዋናዎቹ ከመስራቾቹ አንዱ መሪጌታ ወይም መጋቤ ምስጢር ባይነሳኝ አያሌው ናቸው።
ምስራቀ ፀሐይ ፈረንሳይ ቅዱስ ጊዮርጊስ በነፃ ሌሊት ተነስተው ማንም ሳይቀድማቸው እውነት ለመናገር ከቁልፈኛው የበለጠ ቀድሞ ለአገልግሎት ከባለቤታቸው ጋር ቅን ቅን ባለቤት አለቻቸው፣ ልዩ ባለቤት አለቻቸው የምትመሰገን አብራ የማትለይ አብረው ሌሊት ውርጩንም ምኑንም ሳይፈሩ እየተመላለሱ እያገለገሉ እንደቆዩ ይታወቃል። ያን ቤተክርስቲያንን በዛ በጫካ ዘመን ማንም ባላየው ዘመን ከተወሰኑ ጓደኞቻቸው ጋር ሆነው ከሚበሏት ደሞዝ እየቀነሱ ቤተክርስቲያንን ቆርቁረው ምስራቅ የተጠራው ጊዮርጊስ ፈረንሳይ ጊዮርጊስ ቤተክርስቲያንን በደንብ አድርገው ዛሬ አቋቁመው ለሁሉም እንጀራ ተከፍቶ እንዲበላና ማንም እንዲገለገልበት ምእመናም እንዳይርቅ ቦታ እንዳይርቃቸው እዚያ የመጡት ምእመናን በቅርብ ነው ሆነው እንዲያስቀድሱ እንዲጸሉበት ያደረጉ አንዱ ትልቁ አንጋፋ መጋቢ ምስጢር የንታ ባይነሳኝ አያሌው ናቸው እና በዚህ ነው ስመጥሩ አባት ናቸውና ከብዙ በትንሹ።
ማርያምም ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መረጠች፣ ከእርሷም አይወሰድባትም። የቅዱስ ሉቃስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42። መጋቢ ምስጢር ባይነሳኝ አያሌው ዕውቀት በቃኝ የማይሉ ዘመናቸውን በሙሉ ከልጅነት እስከ ዕለተ ዕረፍታቸው ዋዜማ ከጉባኤ ቤት ያልተለዩ ነበሩ።
መጋቢ ምስጢር ባይነሳኝ አያሌው ያው እንደሚታወቀው በአዲስ አበባ በብዙ ወቅዱስ አቡነ ጳውሎስ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በእሳቸው ፊትም ቅኔ በማድረግ ተሸላሚ ነበሩ። ከዚያም በዘለለ ይሄ በቃኝ ባለማለት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ቴዎሎጂ ኮሌጁ እዛ በመግባት በጊዜው በነበረው የዲፕሎማ ምሩቅ ናቸው። መጋቤ ምስጢር ባይነሳኝ አያሌው። መጋቤ ምስጢር ባይነሳኝ አያሌው በተለያዩ አድባራት ገዳማት በአዲስ አበባ እየተዘዋወሩ ቅኔ የሚያበረክቱ፣ በሰርግ የቅኔ ችሎታቸው ሁሉ የሚመሰክርላቸው፣ ሕዝበ ክርስቲያኑ በቅኔ ሙያቸው በአማርኛ ቅኔያቸው ብዙ በቃ እንትን የሚነገርላቸው አባት ናቸው። ቅኔያቸው ተቀርቶ የማያልቅ፣ ተነግሮ የማያልቅ በቃ ውቅያኖስ ማለት ይቻላል። በዚህ ይታወቃሉ። ሁሉም መምህራኖቻቸው ይመሰክሩላቸዋል። እንዲሁም አሁን በቃኝ እስከ ዕለተ ዕረፍታቸው ድረስ እውቅ ከሆኑት ከመምህር ዘራ ዳዊት ከዚህ ገነተ ጽጌ ካሉት የቅኔ መምህር እየሄዱ አገባብ ይቀጽላሉ፣ ቅኔውን ያዳብራሉ። እስካሁን ድረስ እስከ ትናንት እስከ ዕረፍታቸው ድረስ ሐምሌ 17 2017 ዓ.ም ድረስ እስከ ዕለተ ዕረፍታቸው ድረስ ቅኔ እየሄዱ ይነግራሉ፣ አገባብ ይቀጽላሉ። በቅኔ ሙያቸው ምንም ይህ ቀረህ የማይባሉ እውቅ መምህር ናቸው።
ጌታ ባይነሳኝ አያሌው የቅኔ ትምህርታቸው ቅድም እንደተነገረው ወደር የለውም። እኔም በቅኔ ትምህርታቸው በሚጣፍጥ አንደበታቸው በተክሊል ስርዓት ሳገባ በቅኔ ዳሩኝ አባቴ ናቸው። በዚህ ብዙ ዲያቆናት አብረን እኔም የአቅሜ እሞክራለሁና በቅኔ አብረን ሆነን በሰርግም በሐዘንም በደስታም እንገናኛለን። በየሰዓቱ እየደወሉ የሚጠይቁ፣ የታመመ የሚጠይቁ፣ የተጣላውን የሚያስታርቁ አባታችን ናቸው።
እኛ አባት እንደተባለው ከመንፈሳዊ ትምህርት ባሻገር በቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ በዲፕሎማ graduate ያደረጉ አባት ነበሩ። እንደዚሁ በአንዳንድ ቦታም ላይ በአውደ ምሕረት ሳይሆን በአንዳንድ ቦታም ላይ ተነስተው ወንጌል አገልግሎትም ያበረክቱ ነበር። ከዚህ ከማህሌታዊ እውቀታቸው በተጨማሪ በዚህ በስብከት ላይ ያገለግሉ የነበሩ ታላቅ አባት ነበሩ። በማህበራዊ ሕይወት ላይ በዚህ በለቅሶ ቤትም በሰርግ ቤትም ላይ እንዲሁ ተጋብዘው ተነስተው ሰውን ያስተምሩ ነበር፣ ያገለግሉ ነበረ።
ሰው ወዶና ፈቅዶ የተማረውን የእግዚአብሔርን ቃል ከራሱ ሕይወት ጀምሮ ወደ ሌሎች የሚፈስ ብርሃን ካላደረገ ምን ይረባዋል? እግዚአብሔር የምድር ጨው ናችሁ ብሎ ሰይሞን የሃይማኖቱ መምህራን የጨውነት ባህሪያችንን ንቀን በመልክ ጨው በግብር አልጫ ብንሆን ጥቅሙ ምንድን ነው? ክርስትና ማወቅ መናገር ሳይሆን መሰረቱ ያወቁትንና የተናገሩትን መሆን ነው። ምንት ረባሁ ለመሰንቆ ጽሩዕ ለእመ አልቦ ዘይሰነቆ፣ አባ ጊዮርጊስ ዘጋስጫ። አእምሮ ተሰርቶ ተቃኝቶ የተቀመጠ መሰንቆን ንባብ ከዜማ ጋር አስማምቶ የሚመታው ዘማሪ ከሌለ ምን ይረባል? ምን ይጠቅማል? መሰንቆ ሃይማኖት ቅኝቷ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 12 የሚል ሲሆን የመሰንቆ ሃይማኖትን ቅኝት ከልቡ ሳይረዳ የወንዜ ልጅን ልዘምር የሚል ክርስቲያን ቢኖር በአድማጩ ዘንድ መደነጋገርን ይፈጥራል። የመሰንቆ ሃይማኖት ዜማ ሌላ፣ እሱ የሚዘምረው ግራ፣ ማን ይሰማዋል? ማንስ ይከተለዋል? ለብዙዎች በዚህ ዘመን ፈተና የሆነባቸው፣ ከእግዚአብሔር መንግሥት ለመለየታቸው ምክንያት የሆነባቸው ጎጠኝነት በእውነተኛው ደቀ መዝሙር መጋቤ ምስጢር ባይነሳኝ አያሌው ዘንድ ግን የተናቀ ነበር።
መጋቤ ምስጢር ባይነሳኝ አያሌው ያኔ በ1997 ዓመተ ምህረት በፈረንሳይ ደብረ ፀሐይ በአዲስ አበባ ሀገረ ስብከት ተልኬ ወደዛው ደብር ስዛወር የተቀበሉኝ፣ ስቀበሉኝም ከየት ነው የመጣህ ሳይሉ የዘረኝነት ጎጥ ወይም ጎሳ ሰው ሁሉ መቼም የሰው ልጅ ትልቁ ፈተና ሆኖ የተጠመደበት የዘር ጎሳ ነውና ይህንን የተወጡ፣ የቤተ ክርስቲያን ልጅ የሆነውን ሁሉ ወገኔ ነው ወንድሜ ነው ብለው በትክክለኛ የቤተ ክርስቲያን አባት ነበሩ። ስለዚህ ያኔ በ1997 ዓመተ ምህረት በፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ በነፃ አገልግሎት ያገለግሉ ነበረ። መደበኛ ሆነው ሳይሆን ቅድም እንደተነገረው በወንድሞቻችን የመንግስት ሰራተኛ እንደነበሩ ነግረውኛል። በኢትዮጵያ ቴሌቪዥን ጣቢያ ይሰሩ እንደነበረ፣ ቤተክርስቲያናቸው በትሩፋት በነፃ ያገለግሉ እንደነበረ ደርሼባቸዋለሁ።
የአካባቢው ስመጥር አባት ናቸው። የአካባቢው የፈረንሳይን አካባቢ ከፈረንሳይ ቀርቶ የማያውቃቸው ማንም የለምና ያም አልፎ እውነት ለመናገር ከደግነታቸው ከሚበሉት የሚያጎርሱ የእህት ልጅ የለ፣ የሀገር የሚባል ነገር የለ፣ የምን የለ፣ የራበውን ያገኘውን ከቤታቸው መጠለያ እያደረጉ ብዙ ልጆች ያስተማሩና ብዙ ልጆች ደግሞ ወደ ስራ ገበታ በዘመናዊው እያስተማሩ በቤተ ክርስቲያኑ እነሱን ሁሉ አምጥተው የተለያዩ አምጥተው በእውነት በዚህ ቦታ ላይ ለምን እዛ ጋ በዚህ እድሜያችሁ ወጣቶች ናችሁ፣ ሩጣችሁ ባልጠገባችሁበት ዘመን ወደዚህ ነው እያሉ እያመጡ በዘመድ በምን እያመጡ ብዙ አፍርተው ትልቅ ደረጃ ያደረሱ አባት ናቸው። መጋቤ ምስጢር የንታ ባይነሳኝ አያሌው እና በጣም እኛን ሁሉ በእውነት ለመናገር ለሽማግሌነት እዛ አካባቢ ላይ በደስታም በሐዘንም የታወቁ ታላቅ አባት ናቸው። እሳቸውን ለሽማግሌ የማያቀርብ አንድም ሰው የለም።
አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። የማቴዎስ ወንጌል ምዕራፍ 8 ቁጥር 20። ይህ ሰው ጌታችንን የፈለገው ለምድራዊ ጥቅም እንጂ ከዚያ ባለፈ ነገር አልነበረም። መጋቢ ምስጢር ባይነሳኝ አያሌው ከቅድስት ቤተ ክርስቲያን ምንም አይነት የድካም ዋጋ ሳይከፈላቸው በዘመናቸው ሙሉ ያለ እረፍት ቅድስት ቤተ ክርስቲያንን ሲያገለግሉ የኖሩ አባት።
በምስራቀ ፀሐይ ቅዱስ ጉራራ ኪዳነ ምሕረት ቤተክርስቲያንም፣ በደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያንም ፈረንሳይ ለጋሲዮን፣ እንደዚሁ ደግሞ በገነተ ኢየሱስ እና ገነተ ማርያም ቤተክርስቲያንም ባላቸው ሰዓት እና ጊዜ አገልግሎት ያገለግሉ ነበረ። በዚህ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያንም እንደዚህ የክብረ በዓልም ሲሆን ዋዜማም ሲሆን ጊዜ ሲኖራቸው እንዲህ ከአባቶቻችን ጋር እየሄዱ ያገለግሉ ነበር፣ ያድሩ ነበር እና ለቤተክርስቲያን ሲሰጡት የነበረው ትሩፋት ቀላል እንዳልነበረ ነው። ያገለግሉ ነበረ። እንደው እንደ አንድ እንደ መደበኛ አገልጋይ እንኳን የእሳቸውን ያክል በእውነት ጥረት እና እንደው ቅንነት በእውነት ይታይባቸው የነበሩ አባት ነበሩ። እንደው ተቀጥሬ ያሉ አልተቀጠርኩም የሚልም ስሜት ቀድመው በአገልግሎቴ የሚገኙ ታላቅ አባት ነበሩ። እንግዲህ አገልግሎታቸው በጣም ሰፊ ነበር። በዚህ በደብረ ፀሐይ ብቻ ሳይሆን በተለያዩ በዚሁ በአጥቢያቸው ዙሪያ ላይ ባሉ አብያተ ክርስቲያናት ያገለግሉ ነበረ አባታችን እና ደግሞ በሰፊው ደግሞ የሚታወቁ ታዋቂ አባት ናቸው። ስነ ምግባራቸውም ያው አገልግሎታቸውም ያው ቅኔ መወድሳቸውም በጣም ውስጥን የሚነካና ከወቅቱን ጊዜውን የዋጀ ስለነበረ በጣም በተለያዩ ቦታ እየተጠሩ ይህን አገልግሎታቸውን ያቀርቡ የነበሩ በጣም ቅን የቤተክርስቲያን አባት እንደነበሩ አውቃለሁ።
እንዲሁም በአካባቢው ዘንድ ደግሞ ያው ብዙ አስታራቂ፣ የታመመ ጠያቂ፣ ቤተ ክርስቲያን ደከመኝ ሰለቸኝ የማይሉ፣ ሳይቀጠሩ ቅጥረኛ መስለው ቤተ ክርስቲያንን በጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትም በፈረንሳይ ምስራቀ ፀሐይ ቅዱስ ጊዮርጊስም ደከመኝ ሰለቸኝ የማይሉ ዘወትር ተግተው የሚያገለግሉ አባት፣ በአብይ ጾም የኩልኩሙ የመወድሱ ገበሬ በጣም እውቅ የሆኑ ሚስጥራቸው ምንም የማያልቅባቸው መምህር ናቸው።
ከዛም ከመጡ በኋላ መስሪያ ቤታቸው ወደ አዲሱ ገበያ አካባቢ በዛው አካባቢ ነው እየተመላለሱ እስከ 10 ሰዓት ስራ ሰርተው ከ10 ሰዓት በኋላ አሁንም ከኤንታ ዘራ ዳዊት እስከ ዕለተ ሞታቸው ድረስ ይቀጽሉ እንደነበረ እንደዛ እያደረጉ አሁንም ድረስ እየቀጸሉ እንደነበረ ነው የቆዩት።
መጋቢ ጥበባት ዳዊት ጥዑመ ልሳን ስለ መጋቢ ምስጢር ባይነሳኝ አያሌው ያልሰማነውን ሌላ ጣቢያችን እንዲህ ሲሉ ነገሩ።
እውቀታቸውም ሰፊ ነበር። ከእውቀታቸው በተጨማሪ ደግሞ ትህትናቸው፣ አባቶቻችን እውቀታቸው እንዳለ ሙሉ ሆነው በቤተ ክርስቲያን ያላቸው ስነ ምግባር በጣም ታላቅ ነው። ይሄ ነው የሚባል አልነበረም። እውነት ብዙዎች አባቶቻችን የዋሆች፣ ደጎች፣ ቅኖች እንደ እውቀታቸውን መታበያ የማያደርጉ አሁን እንደኛ አይነት ጊዜ በእኛ ጊዜ እንዳሁን እንደምናየው ሳይሆን ትህትና ያላቸው ግብረ ገባቸው ለቤተ ክርስቲያን ላላቸው አክብሮት፣ ለሰው ያላቸው አክብሮት፣ ለእግዚአብሔር ያላቸው ፍቅር ምን ያህል እውነት ስናስበው በጣም አይገናኝም አሁን ካለነው አገልጋዮች ጋር። እና ይሄ ነው አሁን ትዝታቸው። እናንተም እንደዚህ ጠርታችሁ ስለኛ አባት ይህን ያክል የቤተክርስቲያን ልጅነታችሁን ዋጋ ከፍላችሁ ታሪካቸውን እንዲህ ለመመዝገብና ለማስተዋወቅ የሚበቃችሁት እንደነዚህ አይነት አባቶች በቤተክርስቲያን ውስጥ መኖራቸውን ለአሁን ላለው አገልጋይ ያው ትምህርት ሲሆን ዘንድና እንደው አስተዋጽኦአቸውም ይገለጽ ዘንድ በሚል ነው ይህን እያደረጋችሁ ያላችሁ። እና አባቶቻችን ከእውቀታቸው በተጨማሪ የምናይበት ዋናው ምክንያት ምንድን ነው? ስነ ምግባራቸው ነው።
በማውቀው ነገር እንደዚህ እኛን እስካሁን ድረስ አሁንም ሶስተኛ ከምንም በሽታ ሳያገኛቸው ወደ ሆስፒታል እስቲ እግሬን ሸምቀቅ አድርጎኛል እንዲያው check up አድርጌ ልምጣ ብለው ነው በአጋጣሚ ባልታወቀ ነገር ያረፉት። እሱም የተወለዱትም የገብርኤል ዋዜማ ነው። ገብርኤልን ዝክር እየዘከሩ ሊቃውንቱን እየጠሩ ማንኛውንም ሊቃውንት የኪዳነ ምሕረትንም የጊዮርጊስንም የፈረንሳይን በሙሉ ሰብስበው ከቤታቸው ዝክር እያደረጉ የሚያበሉ አባት እንደነበሩ ነው። ከዛም አልፎ የሞቱትም የዋዜማው ዕለት የቅዱስ ገብርኤል ዋዜማ ነው ያረፉትና በዚህ መልኩ ነው ማውቃቸውና እንዲህ ያሉ ስመጥሩ አባት ነበሩ። እኛ ቀረብን ቤተክርስቲያን እሳቸው በማረፋቸው እውነት ለመናገር ቤተክርስቲያኗ ትልቅ ልጅ አታለች፣ ትልቅ ልጅ አታለች፣ ትልቅ ሰው አታለች። እኛ ደግሞ ትልቅ አባቶች በአሁኑ ሰዓት እንደዚህ እየመከሩና እያስተማሩ የትም እንዳይባክን እያደረጉ የሰፈሩ ልጆች የወጣቱ ሲያገባ እዚህ አካባቢ ታዋቂ ስለሆኑ እናት አባቶቻቸው ቀን የሚያደርጉልን የእንታ ባይነሳኝ ነው እያሉ ከቤተ ክርስቲያኑ በሰርግም በሐዘንም ጊዜ ሰውን በሞት ትላልቅ አባቶች ባረፉ ጊዜ እሳቸው ነበር ቀን የሚያደርጉና ቅድም መምህር ሐዋዝ እንዳቀረቡት እና እንዲህ ያሉ አባት ነበሩና በእውነት እኛ ሁሉ ነው እጃችን የተነጠቀ። እንግዲህ ኑሮ ኑሮ ከሞት ዞሮ ዞሮ ከቤት በሚለው የእግዚአብሔር ቃል በዛ ይቀርምና ያው እሳቸው ወደዋል። እናንተም ይህንን እውነት ለመናገር እኒህን ሰው የት ናቸው ብላችሁ ፈልጋችሁ እንዲህ ያሉ አባት ያስፈልጋሉ በአሁኑ ዘመን እያጣን ነው ብላችሁ ተቆርቁራችሁ እንደ ቤተ ክርስቲያን ሕልውና ቤተ ክርስቲያን ያሳደገችን የኮተኮተችንን ብላችሁ እናንተም እንዲህ ያሉ አባቶችን ፈልጋችሁ ዛሬ በዚህ ቦታ ቀርበን ለኢትዮጵያ እንዲተላለፍ ለቤተሰብ ማጽናኛ እንድታደርጉ ያደረጋችሁን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ብዙዎች አባቶች ደጋግ አባቶች ነበሩ። ከእሳቸውም ጋር እነ መርጌታ ገብረ መስቀል የሚባሉ በጣም በእውነት በዚህ በድጓው በአቋቋሙ በቅኔው በዝማሬ መዋሥዕቱ በኩል በእውነት በጣም ትልቅ አገልግሎት እውቀቱ የነበራቸው፣ እነዚህ ደግሞ እነ ሊቀ አበው አባ ኃይለማርያም የሚባሉ ነበሩ። በዚሁ ቤተክርስቲያን ታላላቅ አባቶች አሁን ቅድም እንደተናገሩት ወንድሞቼ ሊቃውንት ታላላቅ አባቶች አብረዋቸው ነበሩ እና እነሱም አሁን እንግዲህ በእውነት እግዚአብሔር ደግሞ ወደ ተሻለ አገልግሎት ጠርቷቸው የዚህን ዓለም አገልግሎት ጨርሰው ደግሞ ወደዛ ወደ ሰማያዊ ዓለም ባለው መንግስተ ሰማያት ደግሞ እግዚአብሔር ለማገልገል የተጠሩ በጣም በእውነት የተቀደሱ የተባረኩ አባቶች ናቸው ብዬ ነው የማስበው። እና ዞሮ ዞሮ እንደተባለው ሞት መቼስ ለሁሉም የማይቀር ነውና እንኳን እኛ ራሱ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን አይቷል። ግን ከሞት በኋላ ደግሞ ትንሣኤ አለንና ምክንያቱም በዚህ በዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ ቦ ሕይወት ዘላለም፣ በእርሱ ያመነ የዘላለም ሕይወትን እንደሚያገኝና ትንሣኤና ሕይወትም ክርስቶስ እንደሆነ እናምናለን። ዞሮ ዞሮ ግን ያው ወደማይቀረው ዓለም ነው የሄዱት። በእግዚአብሔር ደግሞ ሕያው ናቸው፣ ዘላለማዊ ክብር አላቸው፣ የከበሩ አባቶቻችን ናቸውና ለእኛ ብዙ ነገርን ሰርተው ያለፉ በቤተክርስቲያን ደግሞ ብዙ ታሪክን አሻራ ጥለው ያለፉ አባቶቻችን ናቸው። እነዚህን ስናስባቸው በእውነት የሚሰማን ነገር አለ፣ እንደው ውስጣችን የሚጎዳ ነገር አለ። ዛሬ እንደ አይነት ሰዎችን ማግኘት እንደ አይነት አባቶችን ማግኘት በጣም ከባድ ነው። ግን እግዚአብሔር ደግሞ መቼስ የወደደውን ያደርጋልና ይህን ያክል ዘመን አገልግለዋል፣ ይህን ያክል ደግሞ ደክመዋልና ያው ደግሞ እግዚአብሔር ወደማይቀረው ዓለም ወስዷቸዋል እና እንደነዚህ አይነት አባቶችን ማጣት ለእኛ ባዶነት ስሜትን ነው የሚፈጥርብን።
መጋቤ ምስጢር ባይነሳኝ አያሌው በሕይወት እያሉ ከተቀኟቸው ቅኔዎች መሃል ጥቂቶቹን እንሆ።
በርዕሰ ደብር ጦመ ልሳን ከበደ ሞት ጊዜ የተቀኙት ቅኔ ከዛ በኋላ እንዲያው የመጨረሻ ይመስለኛል። ከዛ በኋላ አልተገናኘንም ብዙ። በሚያዝያ 23 ቀን በቅዱስ ጊዮርጊስ በሚወዱት ደብር በመሰረቱት በበዓሉ ጊዜ ያለፉ አባት ናቸው። በዛን ሰዓት የተቀኙት መርጌታ ባይነሳኝ አያሌው ጉባኤ ቃና እፎ ከረምኪ ጸበለ ምድር ዘቀደሰኪ አዳም ጥዑመ ልሳን ወልድኪ እስመ ይብለኪ ሰላም። ሁለተኛው ጉባኤ ቃና ተንሳኤ ጌጋይ መቅበርት አመሃሌ ህልፈተ በአፈ ዚአሁ ተወክፈ ስጋ ጥዑመ ልሳን ህብስተ። ሶስተኛ ዘምስለ ፈጣሪ ዳዊት ወልደ አብ ዘተካየድኩ ይብለከ አምጣነ በሰማይ ጸንአ ጥዑመ ልሳን ጽድቅከ። አማርኛ ቅኔም አላቸው። የሁላችን ሂሳብ ሞት ሊታሰብ ሁልጊዜ እንግዳ፣ የሁላችን ሂሳብ ሞት ሊታሰብ ሁልጊዜ እንግዳ፣ ምንጊዜም የማይወራረድ የሰው ልጆች ዕዳ፣ አቤል ሲያመጣብን ከጥንት ለሐዘን ነውና ለፍዳ የሚል ይገኝበታል። ስላሴ ህልፈት በቅለ ገዳም በመልዕልተ ምድር እንተ ገደፎ ወዘረገጾ መሬተ ለጥዑመ ልሳን ትሑት ወለነፍስ ልጓመ ዚአሁ በተኮበ ግብት ወእምድኅረ ዝ አምሰጠ መንገለ ቤቱ መቅበርት ወጥዑመ ልሳን በዓለ ቤት አሃዞ ዳግመ በመቅበርት ብርት ወቀደሞ ወሪዶ በታሕት። ሁለተኛ ስላሴ በይነ ምንት ዘፈጠርኮ ለጥዑመ ልሳን የዋሃ ልብ እግዚእነ ለነ እንተ ፈጠረነ ናሁ ሀለፈ ከመ ጽላሎት አኮኑ ዕድሜሁ በዓለመ ዝ ህልፈት አመፈጸመ ተስፋሁ ተፈየተሂ ልብሰ ስጋሁ በመቅበርት ኃያል ገባኢሁ ወገደፎ እሂዞ ገቦሁ ይላል። የመጨረሻ መወድስ አልወኑ ዓለመ ጸላኤ ኩልነ ዘይዘግቦ መሬተ ለጥዑመ ልሳን ማዕረር አመ ለገሚድ አልጸቀ እስመ ተክእወ በምድር በመዋዕለ ትፍሲት ወበሐዘን ጥዑም ጥዑመ ልሳን ጸናጽሉ የወርቅ መቋሚያው የብር እንዴት ሲሙት እንዴት ይቀበር ምስክር ነውና ላየም ለቅዱስ ጊዮርጊስ በዓለ ክብር ለጥዑምሂ ብዙ ነውና የቅዱስ ጊዮርጊስ ፍቅር ይለዋልና በሞቴ ዛሬ ነውና የኔ ዝክር። ይህን ባለው ጊዜ እሱም ገስግሶ ሄደ ሊያድር እየዘመመ በመቋሚያው መሬት ላይ ወድቆ እስኪሰበር የሚል ነበረ የተቀኙት የመጨረሻ።